አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን መወዳ ኦንላይን ጀምሯል። ለዛሬ ከዓለማችን እብድ የሆነ የእግር ኳስ ጨዋታ ወዳለበት ዓለም እንሄዳለን። ተጫዋቾቹ የማያልባቸው፣ የማይደክማቸው እንዲሁም እርስ በራሳቸው ተጠላልፈው የማይወድቁበት፣ የውሸት የሆነ ጉዳት የማያስተናግዱበት የሆነ የእግር ኳስ ጨዋታ። ለመሆኑ ቴክኖሎጂና እግር ኳስ ምን አገናኛቸው ልትሉ ትችላላችሁ። በእርግጥ በ normal ኡ ዓለም ቴክኖሎጂው እጅግ በጣም በስፋት የገባበት አንድ field ብናይ የእግር ኳስ ሆኖ እናገኘዋለን። VAR እና የመሳሰሉ የተለያዩ አይነት ቴክኖሎጂዎች አሉት። ለዛሬ ግን የዋናውን እግር ኳስ ሳይሆን የምንመለከተው የሮቦቲክስ እግር ኳስ ይሆናል። ሮቦትና እግር ኳስ እንዴት ተገናኙ? የዛሬው ፕሮግራማችን እዚህ ላይ መልስ ይሰጠናል። አብራችሁን ቆዩ። እንግዲህ ተመልካቾች፣ እግር ኳስና ሮቦትን ካገናኘናቸው የሮቦቶች እንዴት ነው እግር ኳስ ሊጫወቱ የሚችሉት? የእነሱ መጫወትስ ምን ፋይዳ አለው? ምን መላ አለው ልንል እንችላለን። ሮቦቶች እግር ኳስን እጅግ በጣም ዘመናዊ በሆነ መልኩ በአማረና በተዋበ መልኩ እየተጫወቱት ይገኛሉ። እነዚህ ሮቦቶች እግር ኳስ ሲጫወቱ ያው እንደተለመደው በ remote እነሱ በማንቀሳቀስ አይደለም፣ or ደግሞ physically ሰዎች ከነሱ ጋር አብረው በመሆን ሳይሆን ሙሉ በሙሉ ራሳቸውን ችለው በ artificial intelligence በታገዘ መልኩ ኳስ እየተጫወቱ የሚገኝበት ዘመን ላይ ደርሰናል። ይህ ለምን አስፈለገ ልንል እንችላለን። ይህ ያስፈለገበት የተለያዩ reason ኦች ይኖራሉ። የሮቦቲክስ ቴክኖሎጂ ለማሳደግ ሮቦቶችን እግር ኳስ ላይ በማጫወት ዘመናዊና የተሻለ ሮቦት እንዲሆኑ ለማብቃት የተመረጠ field ሆኖ ልናገኘው እንችላለን። ነገር ግን እነዚህ የእግር ኳስ የሚጫወቱ ሮቦቶች እንዳልኳቸው ምንም አይነት የ remote ንክኪ ሳይኖራቸው ሙሉ በሙሉ ራሳቸውን ችለው automatically የእግር ኳስ field ላይ በመግባት ኳሶችን እየተጫወቱ ይገኛሉ። ሀገር ከሀገር፣ ቡድን ከቡድን በዚህ በእግር ኳስ ጨዋታ ላይ እየተሳተፉና እየተፋለሙ ይገኛሉ። ከዋናው የእግር ኳስ ጨዋታ ይህ ለየት የሚያደርገው ምንድነው? አንደኛ ማሽኖች መሆናቸው፣ ሮቦቶች መሆናቸው፣ ሁለተኛ ደግሞ እነዚህ ማሽኖች ምንም አይነት የደከመኝ ሰለቸኝ የሚባሉ ነገር አለማወቃቸው፣ ሶስተኛ ደግሞ የውሸት የሆነ ጉዳት ማስተናገድ የሚባል፣ አስገራሚው ደግሞ ዳኛ አለመኖሩ ነው። ዳኛ መሀላቸው ላይ ምንም ነገር አይደለም፣ ቀይ ካርድ የሚባል ነገር የለም ማለት ነው እነዚህ ሮቦቶች ላይ። የሚገርማችሁ እዚህ ሮቦት የእግር ኳስ የሚጫወቱ ሮቦቶችን ስትመለከታቸው ውሳኔ በጣም በፈጠነ መልኩ ሊወስኑ ይችላሉ። አንድን ውሳኔ ኳስን መምታት አለብኝ የለብኝም፣ ማቀበል ነው ማግባት ነው ያለብኝ የሚለውን ውሳኔ ለመወሰን ምናልባት 50 ሚሊ ሰከንድ ሊበቃቸው ይችላል፣ ከአንድ ሰከንድ በታች ማለት ነው። እጅግ በጣም ፈጣኖች ሆነው እናገኛቸዋለን። እነዚህ ሮቦቶች የእግር ኳስ field ላይ ገብተው ሲጫወቱ እንዴት ነው ቴክኖሎጂ የሚሰራው? ምን አውቆ ነው አንድ ሮቦት ራሱን ኳሱን መምታት አለበት የለበትም፣ or ለጓደኛው ማቀበል አለ፣ ጓደኛ አለው እንዴ? Definitely ሊኖረው ይችላል ማለት ነው። ያለ ጓደኛ አይሰራም። Team ኦች ይኖራሉ። ሁለት የተለያዩ team ኦች ይኖሩና ነው ሊጫወቱ የሚችሉት እና ከ team ኡ ከሌላኛው team ራሱን እንዴት መለየት ይችላል፣ ለጓደኛው እንዴት ያቀብላል የሚሉ ነገሮችን ለማወቅ ይህ ቴክኖሎጂ በምንድን ነው የታገዘው የሚለውን ለማየት እንሞክራለን። የመጀመሪያው computer vision ነው። ይህ computer vision ሮቦቶቹ የሚመለከቱት ነገር በትክክል እንዲያዩና ኳሱን፣ ጎሉን የመሳሰሉ ነገሮች እንዲመለከቱ ይረዳቸዋል። ሁለተኛው ደግሞ artificial intelligence ዋናውን ስራ ሲሰራ እንመለከተዋለን። የሮቦቶቹ ውሳኔ እንዲወስኑ፣ ኳሱን መምታት አለበት፣ ማቀበል አለበት፣ ጎል ማግባት አለበት የሚሉ ነገሮች እንዲወስን ያደርገዋል። አራተኛው ደግሞ ሞተሮች ይኖራቸዋል። ለእንቅስቃሴ እንዲረዳቸው፣ እንዲንቀሳቀሱ፣ በቀላሉ ከቦታ ቦታ መንቀሳቀስ እንዲችሉ፣ እንዲሮጡ፣ እንዲቆሙና የመሳሰሉ ነገሮች እንዲሁም ደግሞ በረኛ ከሆነም ዘሎ ኳሱን መያዝ ካለበት እንዲይዝ የመሳሰሉ ውሳኔዎችን ለመወሰን ሞተሮች እንዲሁ ስራ ላይ ሆነው እናገኛቸዋለን። እንግዲህ ተመልካቾች፣ የተለያየ ቴክኖሎጂዎችን የያዙት እነዚህ ሮቦቶች እግር ኳስ field ላይ ለጨዋታ ብቻ አይደለም የሚሄዱትና የሚጫወቱት። በዓለማችን ላይ RoboCup የሚባል ነገር አለ። ልክ ፊፋ እንደሚያዘጋጀው የዓለም ዋንጫ የሮቦቶችም የራሳቸው የሆነ በየዓመቱ እየተገናኙ የሚጫወቱበት የሆነ የውድድር አላቸው። ይህም RoboCup በመባል ይጠራል። 45 የሚሆኑ አገሮች እዚህ ጨዋታ ላይ ይሳተፋሉ። በየዓመቱ እየተገናኙ ብዙ ጨዋታችን ነው የሚያደርጉት። ብዙ game ኦችን ነው እየተጫወቱ የሚገኙት። ይህ የሆነበት ዋናው ዓላማ ምንድን ነው? 2050 ላይ እንደ future ማለት ነው። 2050 ሲመጣ በፈረንጆች አቆጣጠር የዓለም ምርጥ የእግር ኳስ ተጫዋቾችን መግጠም የሚችሉ ሮቦቶችን ማዘጋጀትና ከዛ ከሰው ልጅ ጋር እኩል መጫወትና የሰውን ልጅ ማሸነፍ የሚል ዓላማ በመያዝ 2050ን እየጠበቁ እየተዘጋጁ ይገኛሉ ማለት ነው። እነዚህ ሮቦቶች በሚገርማችሁ ሁኔታ 2019 ላይ አንድ ቡድን ያለምንም ግጭትና ያለምንም መፋተግ ወይ ደግሞ ያለምንም የሆነ ውድቀት ሙሉ team ኡን አጫውቶ ማሸነፍ ችሎ ነበር ማለት ነው። ይህ ማለት ምናልባት ከተማችን ላይ መኪና ስንነዳ ልንጋጭ የምንችልባቸው ብዙ አጋጣሚዎች አሉ። ከዛ የተሻለ ነው ማለት ነው። የሮቦቶች ስብስብ አንድ ሜዳ ላይ ተሰባስበው ኳስ እየተጫወቱ ምንም ሳይጋጩ ጨዋታውን መጨረስ ማለት በጣም እጅግ ዘመናዊና አስደናቂ ትዕይንት ነው ማለት ነው። እዚሁ የሮቦቶች ጨዋታ ላይ ደግሞ ሁሌም ከፊት ሆኖ ላገኘው የምንችለው፣ ምክንያቱም ሮቦት ብሎ ማለት physically የሆነ የብረቶች ጥርቅም ነው። ከዛ በኋላ ሶፍትዌር ነው ያለው። የሁለቱ ደግሞ ቅንጅት artificial intelligence ሲጨመርበት ያ ሮቦት properly እንዲንቀሳቀስ፣ ውሳኔዎችን እንዲወስንና የመሳሰሉ ስራዎችን እንዲሰራ ያስችለዋል ማለት ነው። Artificial intelligence በትክክለኛ ቦታ ላይ ስራ ላይ ሆኖ የምናገኝበት field ነው ማለት ነው። አንዳንድ ቦታዎች እነዚህ artificial intelligence ኦች ምንድን ነው የሚያደርጉት? Reinforcement learning የሚባለውን ቴክኖሎጂ ይጠቀማሉ። ራሳቸውን በራሳቸው እያስተማሩ ሲወድቅ አወዳደቁን እያየ፣ ሲነሳ እና የመሳሰሉ ስራዎችን ሲሰራ ራሱን በራሱ እያስተማረ፣ ልክ ህፃናት እየተማሩ እንደሚያድጉት በዛ አይነት መልኩ ራሳቸውን እያስተማሩ ይጓዛሉ ማለት ነው። አንዳንድ ደግሞ የሮቦቶች team ኦቹን ደግሞ ስንመለከታቸው በጣም advance እየሆኑ ሲመጡ የ opponent ኣቸውም ደግሞ የተቃራኒ ቡድንን move or ደግሞ እንቅስቃሴ predict በማድረግ ከዚህ በኋላ ይህ ቡድን ምንድን ነው ሊያደርግ የሚችለውን በመገመት ውሳኔዎችን ይወስናሉ። ይሄ ደግሞ advance ያደርጋቸዋል። ቀድመው ራሳቸውን እንዲከላከሉ ያስችላቸዋል። በረኛውም ተዘጋጅቶ ይጠብቃል ማለት ነው። በ50 ሚሊ ሰከንድ ውስጥ ውሳኔዎችን መወሰን የሚችሉ ከሆነ ይህ እሽቅድድም ምን ይሆናል ማለት ነው? ኳሱ ከመመታቱ በፊት ራሳቸው ላይ or ኮምፒውተር ኮዱ ላይ artificial intelligence ኡ እርስ በራሱ ኮዶቹ አንዱ ኮድ ከሌላኛው ኮድ የሚፋተግበትና የሚታገልበት ይሆናል። ውጤቱን የምናየው መሬት ላይ ሮቦቶቹ ሲሯሯጡ ኳስ ሲመቱ የምንመለከተው ከኮዶቹ ጀርባ ያለውን effect impact ኡን ለማየት ይሆናል ማለት ነው። ይህን ያህል ካለን ስለ ሮቦቶች እግር ኳስ እንዴት ነው የሚሰሩት? እነዚህ የ artificial intelligence የተገጠመላቸው ሮቦቶች፣ እግር ኳስ የሚጫወቱ ሮቦቶች እንዴት ይሰራሉ የሚለውን የተወሰነ መልኩ ለማየት እንሞክር። የፈጠራ ሙያ እጅግ በጣም የሚታይበት፣ የወጣቶች የፈጠራ ሙያቸውን ለማዳበር የሚታገሉበት የሆነ field ነው። እዚህ field ላይ ለመግባት ሚሊዮን ዶላር አያስፈልጋቸውም። በቀላሉ ማንኛውም ሰው ሊሰራው ይችላል። ኢትዮጵያውያንም ከዚህ በፊት በዓለም አቀፍ ደረጃ ላይ እየተወዳደሩበትና እየተሳተፉበት የሚገኙ field ሆኖ እናገኘዋለን። ወጣቶችም ምናልባት accessory ዎቹን ማግኘት ከቻላችሁ ብትሞክሩት የተሻለ ነው ብዬ እመክራለሁኝ። እንዲሁ ስማቸውን ለመጥቀስ ያህል የመጀመሪያ የሚያስፈልገን microcontroller ነው። በሁለተኛ ደረጃ ካሜራዎች አሉን ለእነዚሁ ለሮቦቶች ሊሆኑ የሚችሉ። ሶስተኛ ሞተሮች ናቸው። ከዚህ በተጨማሪ ደግሞ a lot of coding ነው። Coding ን በጣም በደንብ ማወቅ ያስፈልጋል። Especially ደግሞ C++ coding ን ማወቅ ያስፈልጋል። ወጣቶች ወደ ሮቦቲክስ መምጣት ከፈለጋችሁ፣ መማር ማወቅ ከፈለጋችሁ እነዚህ የ microcontroller ኡን፣ ካሜራውን፣ ሞተሮቹን ከማገናኘት በተጨማሪም ከዛ በዘለለ C++ coding ን ማወቅ ይጠበቅባችኋል። C++ ን ከዚህም ከልጅነታችሁ ምናልባት ልጆች የ elementary ተማሪዎች ካላችሁ ይህን C++ coding ን በደንብ ብታጠኑት፣ ብታውቁት፣ ብትማሩት እጅግ በጣም ጠቃሚ የሆነ field ነው። ለ computer science ላይ ለመቀጠልም እንዲሁም ደግሞ ሮቦቲክስ ላይም ለመስራት፣ ትክክለኛ ማሽኖችን ለማናገር፣ ማሽን ከማሽን ለማናገር ለማግባባት፣ እኛም ከማሽኖች ጋር ለመግባባት የቀረበ language ብሎ ማለት ካሉት language ኦች፣ አሁን ላይ እየተለመዱ ካሉ language ኦች ውስጥ C++ ቀዳሚው ነው። ወደዛ ዘንበል እንድትሉ እንመክራችኋለን። ለምንድን ነው ግን የሮቦቲክስ የሮቦት እግር ኳስ ያስፈለገው የሚል ጥያቄ ሊነሳ ይችላል። በዋናነት የሮቦት እግር ኳስ የሚያስፈልገው ሮቦቶችን በማዝናናት ወይም በማጫወት ከዛ በኋላ ሻምፒዮን በማድረግ በማሸነፍ ዋንጫውን ወደ ቤት ይዞ መግባት ሳይሆን ዋና ዓላማው autonomous car or ደግሞ automatically ራሳቸውን በራሳቸው መንዳት የሚችሉ መኪኖች፣ space ላይ ደግሞ explore ለማድረግ space ላይ ሲወጣ explore ማድረግ የሚችሉ ሮቦቶች፣ disaster ደግሞ recovery ላይ በአደጋ ጊዜ ሰዎችን support ለማድረግ የሰው ልጅ መድረስ ማይችልበት ቦታ ላይ፣ ከፍተኛ አደጋ ያለባቸው ቦታዎች ላይ ሮቦቶች ሄደው የሰው ልጅ serve ማድረግ እንዲችሉ ለማስቻል፣ እንዲሁም ደግሞ medical support ላይ ምናልባት surgery ም ላይ ሊሆን ይችላል፣ የተለያዩ ቦታዎች ላይ ሊሆን ይችላል። በአጠቃላይ የሰው ልጅ ሊሰራቸው ሊችሉ የሚከብደው ማለት ነው። Or ደግሞ በተለያዩ አጋጣሚዎች የሰው ልጅ ለመስራት የሚያስቸግረው ቦታዎች ላይ ሮቦቶችን ገብተው እንዲሰሩ ማድረግ ይቻላል። ለዚህም ሮቦቶች ራሳቸውን በራሳቸው ችለው መንቀሳቀስ የሚችሉ፣ ራሱን ችሎ ጎል ማግባት የሚችል ሮቦት፣ ራሱን ችሎ ኳስ ማንቀሳቀስ የሚችል፣ ራሱን ችሎ ለቡድኑ ከኳስ ማቀበል፣ ከተቃራኒ ቡድን ኳስ መቀማት የሚችል ሮቦት እነዚህን ስራዎች ለመስራት እጅግ በጣም ዘመናዊና የቀለለ ሆኖ ስለሚገኝ ይህን field ለማዳበር ሲባል እግር ኳስ አንድ ተመራጭ field አድርገውት እየሰሩበት ይገኛሉ። እንግዲህ ተመልካቾቻችን፣ እናንተም ከእግር ኳስ ከማየት ወጥታችሁ የራሳችሁን ሮቦት ሰርታችሁ አንድ ቀን ምናልባት የእናንተም ሮቦት እግር ኳስ ተጫውቶ space ላይ ስራ መስራት የሚችል፣ እግር ኳስ ተጫውቶ ጡረታ የሚወጣ ሳይሆን ዶክተር መሆን የሚችል ሮቦት ልትሰሩ ትችላላችሁ። ወጣቶች፣ የፈጠራ ባለሙያዎች በዚህ ነገር ላይ በርቱ፣ ታገሉ እያለን የዛሬውን ፕሮግራም በዚሁ ላይ እንቋጫለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።